ከጠርሙሱ ተከብሮ መስቀሉ በቃ በሉ። ይነሳል ቅዱሱ ከጠርሙሱ፣ ይነሳል ቅዱሱ ከጠርሙሱ።
መጽሐፍ ቅዱስ ስለ ወይን ጠጅን ወይም ስለ መጠጥ ምን ያስተምራል? ይህንንስ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ትምህርት እንዴት ይታያል የሚለውን አብረን እናያለን።
መጠጥ የሚፈቀደው ሁለት ይፈቀዳል። ሁለት ይፈቀዳል። በእውነቱ ማለት እግዚአብሔር የፈጠረውን ፍጥረት እርኩስ ማለት መጠጥ እርኩስ ነው ማለት ኃጢአት ነው።
የሰከረ ሰው ሴቱ ሁሉ ሚስቱ ነው፣ ቤቱ ሁሉ የሱ ነው፣ ሹመቱ ሁሉ የሱ ነው፣ ሁሉ የሱ ነው። በቃ
ዝማሬዎቻችን እኮ አምልኮ መፈጸሚያ ናቸው፣ ምስጋና ናቸው፣ ጸሎት ናቸው። እንዴት በዚህ አይነት መንገድ ሊዘመርና ለተቃውሞ የሚሰራ መዝሙር ሊሆን ይገባል?
ምዕመኑም ኃላፊነት አለበት፣ ቤተክርስቲያናችንም ኃላፊነት አለበት። ምዕመኑ መስቀሉን እያየ የሚጠጣ ከሆነ ራሱ እኮ ነው የሚረክሰው።
ከኛ የሚጠበቅብንን ተናግረን እኔ ከዚህ ምድርም ብሄድ ምንም አይመስለኝም።
ልቤ አርፏል ባንቺ በእናቴ አማላጄ እንቅፋ።
መጽሐፍ ቅዱስ ስለ ወይን ጠጅን ወይም ስለ መጠጥ ምን ያስተምራል? ይህንንስ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ትምህርት እንዴት ይታያል የሚለውን አብረን እናያለን። በመጽሐፍ ቅዱስ መሰረት መጠጥ የማይጠጣ ሰው የተደነቀ ነው። ጨርሶ አልቀምስም አልጠጣም ቢል አንድ ሰው ይመሰገናል፣ መብቱ ነው። ነገር ግን ደግሞ እንደ ሕግ አትጠጡ የሚል ሕግ የለም፣ ጠጡም ደግሞ የሚል ትእዛዝ የለም። ሕግ ክልከላ ነው፣ ትእዛዝ አድርጉ ማለት ነው ብለናል ከዚህ በፊት በተማርነው ትምህርት። ስለዚህ አትጠጡ የሚል ክልከላ የለም፣ ጨርሶ አትጠጡ የሚል ክልከላ የለም፣ ጠጡም የሚል ትእዛዝ የለም። አንድ ሰው አለመጠጣት ይችላል። ከጠጣ ደግሞ እንዲገድብ መጽሐፍ ቅዱስ በግልጽ ይናገራል። እነዚህ ጥቅሶች ይህን ያስረዳሉ። ኤፌሶን ምዕራፍ 5 ከቁጥር 18 ላይ መንፈስ ይሙላባችሁ እንጂ በወይን ጠጅ አትስከሩ ይላል። ስለዚህ መጽሐፍ ቅዱስ የሚያወግዘው መጠጡን ሳይሆን ስካሩን ነው። መጠጡን ሳይሆን ስካሩን ነው። ሌላው አንደኛ ጢሞቴዎስ ምዕራፍ 5 ከቁጥር 23 ላይ ስለ ሆድህና ስለ በሽታ ብዛት ጥቂት የወይን ጠጅ ጠጣ እንጂ ውሃ ብቻ አትጠጣ ብሎ ቅዱስ ጳውሎስ ለክርስትና ልጁ ለጢሞቴዎስ ሲመክረው እናያለን። ጥቂት የወይን ጠጅ ጠጣ ብሎ ማለት ነው። ስለዚህ መጽሐፍ ቅዱስ ጠጡ የሚል ትእዛዝ አያዝም፣ ከጠጣችሁ ግን አትስከሩ የሚል ገደብ ገድቧል፣ እንደ ሕግ አስቀምጧል። አንድ ሰው ግን ጨርሶ ባይጠጣ የተደነቀ ነው፣ የምርጫው ጉዳይ ነው። ከጠጣ ግን እንደ ኃጢአት አይቆጠርበትም። ከሰከረ ግን ኃጢአት ሆኖ ስካር ከስጋ ስራዎች ገላትያ ላይ ከተደረደሩት የስጋ ስራዎች አንዱ ሰካራምነት ነው። መስከርን መጽሐፍ ቅዱስ ደጋግሞ ያወግዛል ማለት ነው። ሐዋርያት የመንፈስ ቅዱስን ጸጋ በተቀበሉበት በሐዋርያት ሥራ ምዕራፍ 2 ላይ በ50ኛው ቀን መንፈስ ቅዱስ ወረደላቸው፣ በልዩ ልዩ ቋንቋ ተናገሩ ይላል። በዚያን ዕለት ያዩአቸው አይሁድ ሊተቿቸው ፈለጉና የወይን ጠጅ የጠገቡ ይመስላሉ፣ የሰከሩ ይመስላሉ አሏቸው። ቅዱስ ጴጥሮስ ተነሳና ምን አለ? ከቀኑ 3 ሰዓት ነው፣ እንዴት ሰክራችኋል ትሉናላችኋል? አሁን ከቀኑ 3 ሰዓት ነው ማለት ምንድነው? በጠዋቱ አንጠጣም ማለት ነው። መጠጥ ጨርሶ መቀመስ የሌለበት ቢሆን ኖሮ ጴጥሮስ ምን ይል ነበር? እኛ እንዴት መጠጥ እንቀምሳለን? የረከሰ ነገር እኮ ነው ይል ነበር። ግን መጠጣት ሳይሆን መስከር ስለሆነ ኃጢአቱ በቀኑ 3 ሰዓት እንዴት ጠጣችሁ ትሉናላችሁ ብሎ መልስ ሰጥቷል። ስለዚህ መጽሐፍ ቅዱስ መጠጥን እንዴት ያየዋል ሲባል ጠጡ የሚል ትእዛዝ የለም፣ አትጠጡም የሚል ሕግ የለም። ነገር ግን ከጠጣችሁ አትስከሩ የሚል ገደብ አለ። ጨርሶ የማይጠጣ ሰው ግን የተደነቀ ነው። ባጭሩ ይሄ ነው።
መጠጥ የሚፈቀደው ሁለት ይፈቀዳል። ሁለት ይፈቀዳል። በእውነቱ ማለት እግዚአብሔር የፈጠረውን ፍጥረት እርኩስ ማለት መጠጥ እርኩስ ነው ማለት ኃጢአት ነው። እግዚአብሔር ቀምሳችሁ አመስግኑ ብሏል። በእውነቱ ማለት ነው። አይምሮንም ይሰጣል። በዚህ እግዚአብሔር አልከለከለም። በቀር ግን የበዓል አባ መቃርስን መነኮሳት ተሰብስበው አባ አቤት የበዓል በዛ እያደረግን ምን ጠጣሳ አሉት። የበዓል ሰይጣን የለም ወይ አላቸው። አይደለም አለ አይደለም እንዴ? በዓል ሳይሆን የነበረው ሰይጣን ዛሬም አለ። ስለዚህ የበዓል መስከር በሰኞ አለመስከር ያለ ማን ነው? የለም። አንደኛ እንዳትሰክሩ እሺ በሉ። ሁለተኛ ዘፈን ማቆም አለባችሁ። ዘፋኞች ሊጣሉኝ ይችላሉ። እሺ በሉ። ይሄንንም ዛሬ ጀምሮ ማለት ነው። እስቲ ይሄ መስቀል መሸከም ማለት ይሄ ነው። ስካር አንድ የሌለ ጉልበት ይሰጣል። ሁለት የሌለ ድፍረት ይሰጣል። ሶስት ምስጢር ያስወጣል ነው። አትስከሩ። መስከር በጣም ነውር ነው። ምስጢር ያስወጣል።
ደፋርም ያደረገ ሞት ይጠራል። አንድ ጊዜ አፄ ቴዎድሮስ እየሄዱ አሉ አንድ ሰውዬ ጌታው ፈረስ ይሸጣል ንጉሱን። እንግዲህ አሁን የአንድን ትልቅ ሰው ዕቃ ይሸጣል ማለት ራሱ ድፍረት ነው አይደል? ያስደበድባል። ጌታው ፈረስ ይሸጣል አለ። ኋላ ምን የማን ወራዳ ነው ብለው ጋሻ ጀግሮች ሊመቱት ሲሉ ታውት ነገ እናነጋግረዋለን አሉ። እንደሰከረ አውቀው ነው። በበነጋው ጠርተው እና ፈረሴን ግዛይ ሲሉት ትናንት እኮ ብቻዬን አልነበርኩም፣ ማን ጋር ፈረስ እነ ጌሾ እነ ብቅል አብረው ነበሩ ብሎ ተናገረ ይባላል። እና በነፃ ሰደዱት ይባላል። ስለዚህ ስካር ሁሉን ነው በቃ የሚያስገዛው። እናቴ ስካር ሀብቱን ሁሉ ሲያመጣው ፎቁን፣ መኪናውን ሁሉ ሲያወርስ ነው የሚያድር ስካር። እና ሰካራም መሆን የሰከረ ሰው እባብ ከነደፈው ሰው ሁሉ ይብሳል ይላሉ አባቶች። እና ምንድነው እባብ የነደፈውን ሰው እግሩ ላይ ቢነድፈው ከፍ ብላችሁ ባቱን ስታስሩት መርዙ እንዳይሰራጭ ታደርጋላችሁ። መጠጥ የነደፈውን ላይ ግን የት ላይ ይታሰራል? ሁሉ ላይ ነው፣ በሁሉ ነው የገባ መጠጡ ማለት እና ጠንቃቃው ነው። በዚህ ዓለም እኮ ዓለምን የሚያሸንፉ መጠጥ፣ ሴት፣ ንጉሥ እነዚህ ናቸው። ታውቃላችሁ አይደል? እነዚህ ያሉት ይሸነፋል። አንድ ሴት ነው፣ አንዷ ምንድነው? አንዱ ምንድነው? መጠጥ ነው። ምን ጀግና ቢባል አይምሮ ያለው ሊቅ ቢሆን ምን ብዙ ሰራዊት የሚያጅቡት ጀግና ቢሆን ሲጠጣ በገዛ እጁ ይወድቃል። ብዙ ጠላቶች ተኩሰው ያልጣሉትን መጠጥ ግን በሶስት ኩባያ ይጥለዋል። ይህ እኮ ነው የሰው ልጅ አይምሮ ማለት ነው። ለምንድነው የምትሰክሩት? እባብ እንዲያውም መጽሐፍ የሚለው እባብ ከነደፈው ሰው መጠጥ የነደፈው ሰው ይበልጣል ነው የሚለው። ምክንያቱም መጠጥ የነደፈው ሰው ለምሳሌ ተመልከቱ፣ ተረከዙ ላይ ቢነድፈው ወደ ላይ መርዙ እንዳይወጣ ባቱ ላይ እናስረዋለን። የሰከረን ሰው ምን ላይ እናስረዋለን? ጠቅላላ ተመርዟል። ምን ላይ ሊያዝ ይችላል? በእውነቱ ማለት ነው። እንዲህ በጣም አስቸጋሪ ነው። እኔ ከዛሬ ጀምሮ የመስቀሉ ልጆች ከሆናችሁ አንደኛ ስካር አቁሙ። እሺ በሉ፣ እሺ በሉ። እውነቴን ነው። እንግዲያማ ጨምሩት። አዎ የምትሰክሩ ከሆናችሁ እናንተ ክርስቲያን አይደላችሁ። ዘፈን የክርስትና አይደለም።
የሰከረ ሰው ሴቱ ሁሉ ሚስቱ ነው፣ ቤቱ ሁሉ የሱ ነው፣ ሹመቱ ሁሉ የሱ ነው፣ ሁሉ የሱ ነው። በቃ የሰከረ ሰው ባላስፈላጊ ጥርቅምቅም እውቀት የሰከረ ሰውም እንደዚያ ነው፣ አይሰማም። እና አሁን ሰዎች የእውቀት ተመስጦ ውስጥ ላይ ነን ብለው ስለሚያስቡ እግዚአብሔርን ወደ አለማዳመጥ የደረሱት በዚህ ምክንያት ነው። መንፈሳዊነት ግን ሌላ ነው። እነግራችኋለሁ። ይሄን ሰው ከራሱ ጋር መታረቅ አለበት። ከራሱ ጋር መታረቅ አለበት። አሁን እውቀት ሄዶ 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 ማቴሪያልን ወይም ደግሞ ቁሳቁስን አሰልጥኖ ሰውን ወደ ዝቅጠት የሚያወርደው ከሆነ እውቀት ሊባል ይችላል እንዴ? በፍጹም ሊባል አይችልም። የሞራል ሕግ የሚባል ነገር አለ አይደል? ታውቃላችሁ አይደል? ምንድን ነው የሞራል ሕግ? የሞራል ሕግ ምንድን ነው ታውቃለህ? አልተማራችሁትም እንዴ? Morality ተምራችኋል አይደል? Morality ምንድን ነው? የሞራል ሕግ የሚባለው ሰው ምንም በቃ አልተማረም፣ ምንም አላለም፣ ሰው በተፈጥሮ የሚያከብረው ነገር ነው። እናቴን ሰደብኳት ሲል አንድ ሰው አንተ በስመ አብ እንዴት እናትህን ትሳደብ? በስመ አብ የማይል ሃይማኖት የሌለው ሰው ባይሆን ይህን ይጠላል፣ ይህን አይወድም፣ መቀማትን አይወድም፣ መግደልን አይወድም። እንዲህ ያሉ ነገሮች ህጋዊነት እየተሰጣቸው ነውር የሆኑ ነገሮች ክብር እየተሰጣቸው ሲመጣ ሰው በምንድን ነው ማለት ነው? በስሜት መንፈሳዊነት ነው የሚኖረው ማለት ነው። ወይም በእውቀት መንፈሳዊነት ነው። በእውቀቱ ሰክሯል ማለት ነው። እና ሰዎች አሁን መንፈሳዊ ነኝ በቀን ለ30 ለ40 ደቂቃ ከተመሰጥክ በቃ መንፈሳዊ ነህ ብለው ሃይማኖት የላቸውም፣ ምንም አይደሉም። ሰዎች ሳይንሳዊ ነን ባይ ናቸው። እየተመሰጥን ነው መንፈሳዊያን ነን ብለው የሚያስቡ ሰዎች አሉ።
ይነሳል ቅዱሱ ከጠርሙሱ ተከብሮ መስቀሉ በቃ በሉ። ይነሳል ቅዱሱ ከጠርሙሱ፣ ይነሳል ቅዱሱ ከጠርሙሱ፣ ይነሳል ቅዱሱ ከጠርሙሱ ተከብሮ መስቀሉ በቃ በሉ። ጊዮርጊስ ሚለው ሰው በኃይለ መስቀሉ ታምር የሚሰራ ለሰው ማይሰየም መስቀል ተዘቅዝቆ ሰጥቶ ለቢራ 100 ዓመት ሲሞላ ኃያሉ ጊዮርጊስ እየተራከሰ ቁጣው በጸበሉ ታምር እያሳየ ገንፍሎ ፈሰሰ። ይነሳል ቅዱሱ ከጠርሙሱ፣ ይነሳል ቅዱሱ ከጠርሙሱ፣ ይነሳል ቅዱሱ ከጠርሙሱ፣ ተከብሮ መስቀሉ በቃ በሉ።
መዳኛችን መተማመኛችን መዳኛችን ጊዮርጊስ ጋሻችን።
ይድረስ። በጣም ብዙ ሊሰመርባቸው የሚገቡ ጥያቄዎችን ወደ ጎን ትታችሁ ማስፈጸም ላልቻላችሁ የቤተ ክርስቲያናችን የበላይ አካላት፣ እዚህ ቢራ ላይ ለውጥ እንዲመጣ ካስፈለገ የቤተ ክርስቲያናችን የበላይ አካላት ቆራጥ አመራርና እርምጃ ያስፈልገዋል። ከዛሬ 2 ዓመት በፊት ነበር መሰል ጩኸት በዚህ ቢራ ላይ ተነስቶ የነበረው። የቅዱሱን ስም አንሱ በሚል ብዙ ርቀቶች ተኬደዋል፣ ብዙ ጩኸቶች ተጩኸዋል። ጉዳዩ ጠቅላይ ቤተ ክህነት በር ላይ ደርሶ ነው የተመለሰው። ማንም ሰምቶ ለመፍትሄ አልሰራበትም። በጉዳዩ ላይ እልባት እንዲገኝ አንድም መንገድ የተጓዘ አካል አለመኖሩ ዛሬም በድጋሚ ይሄ ጥያቄ እንዲነሳ አድርጎታል። Short memory አይደለንም፣ ነገሮችን አንረሳም። በሆነ ጊዜ ደግሞ የሆነ ነገር ሲመጣ እንደ አዲስ ሞቆን አንነሳም። በዛኛው ልክ ነው ይህንን ነገር ልንመለከተው የሚገባው። በዚህ ቢራ ጉዳይ የምትጠየቁት በህጋዊ አግባብ የቤተ ክርስቲያናችንን መብት ማስከበር የምትችሉና እድሉ ያላችሁ የበላይ አካላት ናችሁ። ህዝቡ ከዚህ በላይ መናገርና መጮህ አይችልም። የቅዱሱን ስም ከቢራው ላይ አንሱ ከተባለ ይህንን ነገር ተቀብሎ ድርጅቱ ማስፈጸም እንዲችል ቆራጥ የሆነ መግለጫ፣ ቆራጥ የሆነ ለህግ አካላት ማሳሰብ ከቤተ ክርስቲያናችን የበላይ አካላት ይጠበቃል። ብፁዕ አባታችን አቡነ አብርሃም በአንድ ኮንሰርት ጉዳይ ተናግረው ምን ያህል ነገሮችን ጸጥ እንዳደረጉ ያስታውሱታል ብዬ አስባለሁ። እዚህ ጉዳይ ላይ ታዲያ ምን ነው ቸል አሉ? ለአስርተ ዓመታት የሰማዕቱ ስም በየግሮሰሪውና በየሬስቶራንቱ ሲንከራተት ምን ነው መብት ማስጠበቅ አቃተን? መብቱ አለን፣ መንገዱ አለን፣ ህጋዊውም የሆነ አካሄድ ይፈቅድልናል። ስለዚህ አሁንም ቢሆን ቆራጥ አመራርን ከእናንተ ነው የምንጠብቀው የምንጠይቀው። ወዴትም ጉዳዩን አናዘንበውም፣ ወደ እናንተ። ምክንያቱም ጥያቄውን ታውቁታላችሁ፣ ለዓመታት የተነሳ ጉዳይ ነው። እንደ አዲስ ጮኸን ዝም እንዳንልበት ከፈለጋችሁ እናንተ አጀንዳውን ወስዳችሁ ጉዳዩን መጨረሻ አስምሩበት እንላችኋለን። እግዚአብሔር ይስጥልን።
ምዕመኑም ኃላፊነት አለበት፣ ቤተክርስቲያናችንም ኃላፊነት አለበት። ምዕመኑ መስቀሉን እያየ የሚጠጣ ከሆነ ራሱ እኮ ነው የሚረክሰው።
ከኛ የሚጠበቅብንን ተናግረን እኔ ከዚህ ምድርም ብሄድ ምንም አይመስለኝም። Reality ው ግን እውነታው ግን እውነት ነው። ጸረ ክርስቶሳዊ መንፈስ ጋር አብሮ መወገን ነው። ቅዱስ ጊዮርጊስ የወጋውን ዘንዶ መልሶ ሕይወት ኢትዮጵያ ውስጥ እንዲያገኝ ለማድረግ የተሰራበት መንገድ ነው።
ቤተክርስቲያኗ ላይ ያለ አንድ እንደ አመፅ ነው እኔ እንደውም የማየው። የቤተክርስቲያኗ ምዕመን የሆኑትም በግልጽ ሊቃወሙት የሚገባ ነው።
እንደዚህ ደግሞ በዚህ መጡብን፣ በዚህ ምናምን አሉብን ሊሉ ይችላሉ። እንደኔ ደካሞች የሆኑ እንደዛ ሊሉ ይችላሉ። ግን አማኝ ከሆን፣ ኦርቶዶክስ ከሆን፣ እግዚአብሔር የምንፈልግ ከሆነ፣ ኦርቶዶክስ ብቻ እኮ አይደለም፣ በመስቀሉ የሚያምን ሁሉ እኮ መስቀሉ ተዘቅዝቆ ሲያይ ያዝናል።
ቤተ ክርስቲያን ሚሳኤል ሊቀ ጠበብት ቆሞስ አባ እውነቱ።
ለሕዝበ ክርስቲያኑ ጠቅላላ ማስተላልፈው አሁን ይሄ የተነሳብን መንፈስ ጸረ ኢትዮጵያ፣ ጸረ ቤተ ክርስቲያን፣ ጸረ ሕዝበ ክርስቲያን ነው። ስለዚህ እንደምን ብሎ በጋሻ በውሻ በእርግጫ ብሎ ታላባረሩት አውሬውን አውሬው ነው።
ይሄ አንዱ የማፍረሻ ምንድን ነው እዚህ ድረስ የሚያስደርሰን? ቅዱሳንን ፈልፍለን ማግኘት የፈለግንበት ምክንያት ምንድን ነው? ተልእኮ ከሌለው በስተቀር።
ቤተ ክርስቲያንን ተፈሪና ታፋሪ የምናደርጋት
ራሳችን በራሳችን መጠንከር ያለብን። ወለዋ የተወና የሰማን ነው እግዚአብሔር።
ሁላችን አቋም ይኑረን። እኛ በበኩላችን ከጠጣን ከእምነቱ እንደወጣን ቁጠሩን።
ያንን አርማ እያየው ከጠጣው ከእምነቱ ወጥቻለሁ። ልንገርህ።
እናንተስ? አንቺስ? አንተስ?
ምን እየተካሄደ ነው ያለው?
እስቲ አንዱን ለማስከበር ወይም አንዱን ለማስወረድ ሌላውን ማዋረድ አግባብ ነው እንዴ? እስቲ እንስማና ሀሳብ አስተያየታችን እንሰጣለን። ዝማሬዎቻችን እኮ አምልኮ መፈጸሚያ ናቸው፣ ምስጋና ናቸው፣ ጸሎት ናቸው። እንዴት በዚህ አይነት መንገድ ሊዘመርና ለተቃውሞ የሚሰራ መዝሙር ሊሆን ይገባል? በእውነት በጣም ነው የምታሳፍሩት። ሊስተካከል ይገባል። አዎ ሊነሳ ይገባል። አዎ ይነሳ ይገባል። ግን እንደ ቤተ ክህነት ወይ ደግሞ እንደ ሲኖዶሱ በአንድ ደብዳቤ መጠየቅ ይቻላል ድርጅቱን። ከዚህ በፊት በጣም ተጯጩሆ ደህና ደረጃ ደርሶ ነበር። ነገር ግን የሚቀበልና የሚያስፈጽም አካል ስለሌለ መና ቀርቷል። አሁንም ዝማሬዎቻችን ይባስ እያዋረድን መጣን እንጂ ከዚህ የተለየ ነገር እንደማይመጣ ባለሙሉ ተስፋ ነኝ። ይነሳ፣ በአግባብ ልንጠይቅ ይገባል። በዚህ መንገድ ግን መዝሙሮቻችን ማዋረድ አግባብ አይደለም።
ልቤ አርፏል ባንቺ በእናቴ አማላጄ፣ እንቅፋትሽ አይበቅልም በደጄ። በሚጣፍጥ ዜማ በኤፍሬም ውዳሴ ሳሸበሽብልሽ ትረካለች ነፍሴ።